Ясно,
አንዴ አንዴ አንድ ጊዜ ምናልባት ይሄ መግቢያ ላይ የሰማችሁትን voice በተለያዩ ቲክቶከሮች ላይ እንደዚሁም ደግሞ ዩቱበሮች ላይ ሰምታችሁት ይሆናል። ትክክለኛው መረጃ ግን ይሄ አይደለም። ምንድን ነው እሱ መረጃው ካላችሁ፣ ሳሮንስ ማነች ካላችሁ፣ ትክክለኛው መረጃ ወደ እናንተ ላደርሰው በስቱዲዮዬ ተገኝቻለሁ። ዞላ ቲዩብ የሰማውን ማፍረጥ ልማዱ ነውና አሁንም አፈርጠዋለሁ። ትክክለኛው voice የደረሰኝ ከሳምንት በላይ ሆኖታል። ይሄም እንግዲህ ወደ እናንተ የሚደርስ ይሆናል ማለት ነው። እንግዲህ በጣም ነው የሚገርመው። በዚህ ቤተሰብ ዙሪያ ላይ ነገሮች ሲነሱ አሁን የመጀመሪያው አይደለም። ከዚህ ቀደም እንደውም ገና ዳጊ ከሌላ ወንድ ጋር በባለቤቷ ላይ cheat አረገችበት ተብሎ ከመወራቱ በፊት እንኳን ዳጊ ማህበራዊ ሚዲያ ላይ ወጥታ የእኛ ትዳር በጣም ከባድ ፈተና ውስጥ ነው ያለው፣ ትዳራችን ይፈተናል፣ ግን አልፈዋለሁ፣ እናልፈዋለን ተያይዘን ከቤተሰብ ከዛው አካባቢ ከሱ ቤተሰቦች ጀምሮ ፈተናዎች ይገጥሙናል ብላ ስትናገር ነበረ። በኢቢኤስ ላይ ማየት ይቻላል፣ ቪዲዮን ተናግራለች። ግን አሳልፈናል እስከዛሬም አሁንም እናልፈዋለን ስትል ነበር። ከዛ በኋላ ደግሞ ምን መጣ? ዳጊቢ በባለቤቷ ላይ cheat አረገች ብለው መጡ ማለት ነው። በጣም ኃይለኛ መረጃ አለን፣ አንድ ቪዲዮ ለቀው ማለት ነው። እሱን ሌላ ጊዜ እንለቀዋለን። አሁን ግን ይኸው ይሄ ቪዲዮ መረጃ አለን፣ ሌላ ግን ኡኡ የሚያስብል ነገር አለን ሲሉ በቃ እኔ ዳጊ ምነካት፣ እንዴት ተሳሳተች፣ የልጆች እናት ሆና የሶስት ልጆች እናት ሆና ወይኔ ምናምን እያልኩ በጣም አዝን ነበር። በጣም ወዳት እና በጣም ማከብራት ልጅ ነች። በነገራችን ላይ ከድሮ ጀምሮ ከአይዶል ጀምሮ መከታተላት ልጅ ነች እና ወይኔ ምናምን እያልኩ ነበር። እና ምን ጉድ ቢይዙባት ነው እንለቀዋለን እንለቀዋለን ሲሉ በጣም በቃ ኃይለኛ ነገር የያዙ ነው ይመስለው። ከዛ ዳጊ ምን አደረገች? አይ መረጃ የሚያንሳችሁ ከሆነ ይሄው ሌላ መረጃ ልስጣችሁ፣ ከልጁ ጋር እኮ ፎቶ አለኝ ቤተሰብ ድረስ፣ ይሄው ከእናቴ ጋር፣ ይሄው ከባለቤቴ ከሳምሶን ጋር አንድ ላይ ሆነን ይሄው አለ፣ ይሄንንም ውሰዱና ስሩበት፣ ልጁ የስጋ ዘመዴ ነው ስትል እነዛ መረጃውን እናወጣዋለን አለን መርፌና ቁልፍ ስትሆን አይተናታል ሲሉ የነበሩ ሰዎች የት እንደገቡ አይታወቅም። Still እስካሁን ድረስ እየተፈለጉ ነው ያሉትና እባካችሁ እንፈልጋችኋለን ተመልሳችሁ ኑ ለማለት ለእነሱ ጥሪዬን አስተላልፋለሁ። ወደ ሳምሶን ሄዳለሁ። ስለ ሳምሶን እኔ አንድ voice ደረሰኝ። Voice ኡን ሰማሁት፣ አዳመጥኩት። ማንም ሰው አላወጣው ነበር በነገራችን ላይ። በኋላ ነው YouTuber የሚያወጣው፣ ሌሎች የሚያወጡት በኋላ ነው። ሰማሁትና ይሄ ነገር ምንድን ነው ብዬ ግራ ቀኙን አየሁ። እኔ በጣም የማልወደው ነገር ሰው ትዳር ማናጋት አልፈልግም። መጀመሪያ ለምሳሌ ቪዲዮ አውጥቼ ወይ መጀመሪያ የትዳርን የሚያናጋ ነገር ማውጣት አልፈልግም፣ ማውራትም አልፈልግም። ለምን በሰው ላይ የምዘራው ነገር ነገ በእኔ ላይ ይደርሳል። ሰው የዘራውን ነው የሚያጭደው። አንዳንድ ጊዜ ሰው የሆነ መጥፎ ነገር አድርጎ ያንኑ ነገር ይጠብቃል። ፈጣሪ የሚቀጣው በተለያየ ነገር ነው። በነገራችን ላይ ብር ሰርቀህ አንተ በብሩ ሊቀጣ አይችልም። ብር ከአንተ ላይ ሌላ ሰው እንዲሰርቅብህ አትፈልግ። በወሰድከው ብር የበላኸው ብር ለጤንነት እንዳይስማማ ሊያደርግ ይችላል እና ቅጣቱ የተለያየ ነው እና በዛ ምክንያት ነው ያላወጣሁት። ይህን ቪዲዮ አይቼ እኔ በተለያዩ ነገሮች ላይ ነገሮችን ሳጤን ምን አዩ መሰላችሁ? በዙ ቪዲዮ ጋር ተያይዞ አንድ አየሁ፣ አንድ መረጃ አየሁ። ምን አይነት መረጃ አየሁ? ቀጥታ ቪዲዮ የሄደው ወደ ፖለቲካ ነው። ምንድን ነው የሚሉት መሰላችሁ? የእርግጠኛ አሁን ትክክል ስሙንም የሚኒሊክ ዘማች ነው፣ ዘማች ሚኒሊክ ነው ምናምን የሚባል ነገር አለ። ከዚህ ቀደም በኋላ ሳጣራ ነገሩ እንግዲህ የፖለቲካ ላይ ብዙም አይደሉም እንደምታውቁት። በኋላ ግን ሳጣራ ባለፈው በጦርነቱ ወቅት ላይ ዘምቷል። ለካ ሚኒሊክ ዘማች ነው ወይ ሚኒሊክ ዘማች፣ ዘማች ሚኒሊክ እንደዚህ ነገር ነው ብቻ ዘምቷል። እሱ ብቻ አይደለም የዘመተው፣ አብዛኛው የኢትዮጵያ ሕዝብ በነዛ ዘቦች ላይ ዘምቷል። ሰው የሞተበት አለ፣ የተጎዳ አለ። ግን ያ ሁሉ ነገር ሆኖ በጣም ብዙ ከአንድ ሚሊዮን ያህል ህዝብ እንግዲህ በኢትዮጵያ ህዝብ ቁጥር ማለት ነው 1 ሚሊዮን ያህል ህዝብ የገደሉ ሰዎች ይሄን ሁለት ሶስት ሆነው ጥሉን ህዝብ እንዲጣላ አድርገው ከተጣላ በኋላ ያን ሁሉ ህዝብ ያስጨረሱ ሰዎች አብረው ቡና እየጠጡ እየበሉ እየጠጡ ነው። ሰዎች ግን አሁን ይህን ቪዲዮ በምንድን የተጠቀሙት? የሚኒሊክ ዘማች ነው ይገባዋል ምናምን ምናምን የሚል voice አየሁ። አሃ ነገሩ ለካ ጠንሳሾቹ ሌላ ነው። ለካ እስከ ዛሬ ድረስ ጥርስ ነክሰዋል። እንዲህ ዋናው ከአገዳዳዮቹ ተስማምተው የገደሉ ሰዎች አምነው ይቅርታ ጠያይቀው አብረው እየኖሩ እንዴት ነው አንዳንድ ሰዎች ላይ ውስጥ ውስጥ ማባረሩ ምናምን ብዬ ይህንን መረጃ ሳላወጣው ቀርቻለሁ ማለት ነው። ከዛ ተቀብለው ግን በጣም ብዙ ሰዎች ያንን ቆርጠውታል። ገባችሁ? ያንን እንደዚህ የሚኒሊክ ዘማች ምናምን የሚለውን ድምፁን አውጥተውት ሳምሶን እንደማገጠ ብቻ ያችን ቪዲዮ ቆርጠው ለማህበረሰቡ አድርሰዋል። ትክክለኛው ቪዲዮ ግን እዛው እየተሰማ voice ኡን እየሰማችሁ እየሰማችሁ ስትወርዱ ግን የሚኒሊክ ዘማች ነው ወይ ዘማች ሚኒሊክ ምናምን የሚል አለው። እኔ ስለደረሰኝ ነው ይሄ መረጃ። አይ ይሄ ቤተሰብን ለማናጋት ነው። በቃ የፖለቲካ አልፏል። ህዝቡም ይቅርታ ተጠያይቆ እየኖረ ነው ያለው። አስገዳዮቹም ገዳዮቹም ሁለቱም በሰላም ቡናቸውን እየጠጡ ነው ያሉት። ስለዚህ ይሄ መውጣት የለበትም፣ እኔ አላወጣም እንደዚህ አይነት መረጃ ብዬ እኔ ዝም አልኩ። በኋላ በጣም ብዙ ቲክቶከሮች በተለያዩ ቦታ አወጡት። ጭራሽ ይባስ ብሎ አንድ YouTuber ፍርድ ቤት ቆማለች። አሁን ፍርድ ቤት ክስ ላይ ነው ያሉት። ይሄም ትክክለኛ መረጃ አለኝ ሲል አውጥቷል። በጣም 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 ነው እሱም የገረመኝ። ባካችሁ በተለይ ትዳር ያላችሁ ሰዎች፣ አሁን ይሄን ያወጣው ልጅ ባለ ትዳር ነው፣ ቤተሰብ ያለው ሰው ነው። እንዴት እንደዚህ ብሎ እንዳሟረተ አላቅም። ለምን እንደዚህ እንዳለ አላቅም። እንግዲህ ዳጊ በቅርብ ጊዜ ነው፣ የዛሬ ዓመት ነው መሰለኝ 10ኛ ዓመታቸውን ካልተሳሳትኩ፣ 10ኛ ቁጥር ነው መሳሳቱም ችግር የለውም፣ ወይ 9 ወይ 10 ምናምን ዓመት ወይ 11 ዓመታቸውን አክብረዋል። የ10 የፍቅር ጊዜ ብለው ሶስት ልጆችን አፍርተዋል። በፍቅር እንግዲህ እኛ እንደምናውቀው አብረው እየኖሩ ነው። አሁን በቅርብ ጊዜ አባይ ቲቪ ላይ ምናልባት 2 ወር ምናምን አካባቢ አባይ ቲቪ ላይ ሁለቱም አንድ ላይ ሲጨፍሩ ነበር። መድረክ ላይ ወጥቶ አንድ ላይ ቀርበው 2 ወር ምናምን ቢሆነው ነው ቢያንስ በተለያዩ መድረኮች ላይ ከባለቤቷ ጋር አንድ ላይ እየታየች ነው ያሉት አንድ ላይ ነው። እኛ ታዲያ እንዴት ተደርጎ ነው እንትን የሚባለው? እንዴት በየት መንገድ ነው ተለያዩ? ፍርድ ቤት ናቸው cheat አረገ ምናምን። መቼም ማንም ሰው ከሰዎች ጋር እንደሚያወራው voice ልኳል። አዎ voice ኡ ምንድን ነው የሚለው? ትተኛለሽ ብዬ ነው እደውልሻለሁ፣ እንዴት ነሽ ምናምን የሚል ነው። ሌላ ሰው ግን እሱ ጋር ደውሎ ሲያጣራ ነበረ። በጣም የገረመኝ ደግሞ እሱ ነው። አንድም እሱ ጋር ደውለው የተለቀቀብህ ራቁት ቪዲዮ አለ እልክልሃለሁ፣ ትዝናናለህ ምናምን የሚል ድምፅ ሰማው። አሁን እውነት ምናልባት ይህን ቪዲዮ ትሰሚዋለሽ፣ እርግጠኛ ነኝ ስለሱ እያሯሯጭ ስለሆነ። አንቺ አለሽ የራቁት ቪዲዮ? በነገራችን ላይ አውቃታለሁ፣ ጓደኛዬ እኮ ነች። ላኪልኝ ካለሽ ላኪልኝ። የላትም፣ የሚገርማችሁ ነገር የላትም። ግን ትዝናናበታለህ። ራቁትን ቪዲዮ ልክላ ላኪ ውስቲ፣ እኔ ጋ ላኪ ውስቲ ካለ በእውነት ቢኖር ትልኪዋለሽ፣ አውቃለሁ። እዛው ጋር ነው ለህብረተሰቡ የምታሳየው። ግን የለም። የሌለ ነገር ለምን እንደምታወሩ አላውቅም። ቂም ደግሞ አይያዝም። አለቀ ነገሩ፣ በእርቅ ተፈታ። አሁን ያለው ፍቅር ነው። እያንዳንዱ ሰው ውስጥ እየተባረረማ ከሆነ ሌላውም ሰው ሌላውን እነዛ በዛ ወገንም ሰው የሚያባረረ ሰው በጣም ብዙ ሰው አለው ሊያባረረው የሚችለው፣ በዛ ወገንም ብዙ ሊያባረረው የሚችለው ሰው አለ። እንደዛ ከሆነ ይሄ ደግሞ አያኗኑርም፣ ፍቅር ነው የሚያኗኑረን እንጂ የሆነ ጊዜ ፖለቲካ ይደግፍ ነበር አንለቀውም እንደዚህ ምናምን የእሱን ስህተት መፈለግ እንደዛ ከሆነ ከዛም ወገን still አሁንም አለ፣ ከዚህም ወገን አለ እና የሚሻለን ፍቅር ነው፣ የሚሻለን ሰላም ነው። አንዱ የሆነ ነገር ሲገኝበት እሱ እንደዚህ ነበር ብሎ መጨፍጨፉ አግባብ አይደለም። ዋናዎቹ ህዝብ እንዲጋደል እንዲጫረስ ያረጉ ዋናዎቹ አብረው እየጠጡ አብረው እየበሉ ነው፣ አብረው እየተዝናኑ ነው ያሉት። ስለዚህ ዋናውን ቁጭ አድርጎ ሌላውን መንካት ከፈሪ ሁሉ ፈሪ ነውና አግባብ አይደለም። ሳምሶን ከባለቤቱ ተለያይቷል የሚለው አላቅም። እሱን ማንም ሰውን ሳምሶን አይደለም በጣም አይለያዩም የሚባሉ ሰዎች እኮ ይለያያሉ። ኧረ በፍጹም እሱ ከትዳሩ ምናምን የሚባል ሰው እኮ ይለያያል። ሊለያዩ ይችላሉ። ምናልባት እንግዲህ በቅርብ ጊዜ እስከ ዛሬ ወር አካባቢ ግን እነዚህ ሰዎች አብረው ታይተዋል። አሁን በቅርብ ቀን ማለት ከ15 ቀን በፊትም አብረው ታይተዋል። ምናልባት ፕሮግራሙ ሆኖ እንግዲህ እዛ ቦታ ላይ በአጋጣሚ ታይተው ሊሆን ይችል ይሆናል፣ ወይ ደግሞ ሊጣሉ የሚችሉ ይሆናል። ኡኡ የሚባል ሰው እኮ ትዳሩ ብዙ እኮ ተፋቶ አይተናል። ተፋተው ሊሆን ይችላል። ግን ይሄ የሚባለው ወሬ ግን ከሌላ ሴት ጋር ምናምን የሚባለው ግን በጣም በትክክል ሐሰትና ውሸት የሆነ ወሬ ነው። ያው የፖለቲካ ጨዋታ መሆኑ እኔ ያኛውን ድምፅ ከሰማው በኋላ ነው እኔም አላወጣም ብዬ ዝም ያልኩት። ስለዚህ ትክክል አይደለም። ማንም ሰው ሊፋታ ይችላል፣ ተፋተው ሊሆን ይችላል፣ አላቅም እሱን። ግን እኔ እስካየሁ ድረስ በጣም በጣም ፍቅር ናቸው። ለልደቷ የጻፈላት ጽሁፍ በጣም የሚገርም ጽሁፍ ነው። ወደ እሷ ታጋርጎታል። እንደውም አድማጮች ማየት ትችላላችሁ። እንኳን አደረሰሽ፣ አንቺ ማለት ህይወትሽን፣ ልጅሽን፣ ልጅነትሽን ለእኔ የሰጥሽኝ ነሽ ምናምን ምናምን የሚል በጣም የሚገርም ጽሁፍ ጽፎ እንኳን አደረሰሽ ብሯታል። እኔ በፍቅር ያኑራችሁ ነው የምለው። ስለተከታተላችሁኝ ስለ ሁሉም ነገር በጣም አመሰግናለሁ። ማንም ሰው አይጣላ። ኢትዮጵያ ሀገራችንን ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ሰላም ያድርግልን። ሰላም ነው እኛ የምንፈልገው። Bye bye።
Ya ya Zola, ya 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 Zola, ya ya Zola.